ሰላም ጤና ይስጥልን ክቡራን የ OBN Horn of Africa ተመልካቾቻችን፣ ይህ በዚህ ሰዓት ወደ እናንተ የምናደርሰው የልዩ ዝግጅት ፕሮግራማችን ነው። በዛሬው ልዩ ዝግጅት ፕሮግራማችን የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ቃል አቀባይ የሆኑት አቶ ታዬ ደንዳን እንግዳ አድርገን ቀርበናል። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። አቶ ታዬ እንኳን ደህና ቆዩ።
አመሰግናለሁ።
መልካም። እስቲ እንደ መግቢያ በቅርቡ እንግዲህ እንደ ኦሮሚያ ክልል አንድ መድረክ ተከናውኖ ነበረ። የዚህ መድረክ ዋነኛ ዓላማ ምን ነበረ? ተሳታፊ አካላት እነማን ነበሩ የሚለውን ከማየት እንጀምር።
በእርግጥ ለ3 ቀናት ከ19 እስከ 21 ስብሰባ ነበረን አዳማ ላይ። ተሳታፊዎቹ ከክልል የሴክተር አመራሮች፣ ከዞን፣ ከከተሞች እና ከወረዳዎች እንዲሁም ተሳትፏል። ዋናው የስብሰባው የመድረኩ ዓላማ ያለፈውን ዓመት የስራ አፈጻጸም ግምገማና የሚቀጥለውን የባጀት ዓመት የእቅድ አቅጣጫዎችን የጋራ ለማድረግ የተከናወነ ነበረ። ባለፈው ዓመት በርካታ ስራዎችን አከናውነናል። እዛ ውስጥ ያጋጠሙ ችግሮች አሉ። ያሳካናቸው ዋና ዋና ጉዳዮች አሉ። እዛ ውስጥ ደግሞ የተንጠባጠቡ ውስንነቶችም የታዩበት አሉ። እሱን በደንብ ገምግመናል። ወደፊት ደግሞ እንደ መንግስትም እንደ ፓርቲም አቅጣጫ ይዘን የምንሰራበትን ትልም አስቀምጠናል ማለት ነው።
በዚህ የግምገማ መድረክ ላይ እንግዲህ በመንግስትም በፓርቲም የተነሱ አንኳር ነጥቦች ምንድን ናቸው? በተለይም በዚህ በአገልግሎት አሰጣጥ በፓርቲ ረገድ ያሉ ተግባራትን እንዴት ነው የታዩት የሚለውን እነዚህን ሁለት ፈርጆች እናያቸው እስቲ።
በዋናነት የፕሮጀክት አፈጻጸም ያው በክልላችን ሚዲያዎችም ዘግበውታል። በጣም ብዙ ስኬት፣ ብዙ ፕሮጀክቶች አስመርቀናል። በጥራትም በብዛትም ብዙ ናቸው። እሱ ትልቅ ስኬት ነው። ካለው ሁኔታ አንጻር ያው የአምና ሁኔታ የነበርንበት ግጭት ነበር፣ ስጋት ነበር። በዛ ውስጥ ሆነን ነው። ሌላው ከምርጫ ጋር የሚያያዝ ነው። በክልላችን በተለያየ ጊዜ የተለያየ አጀንዳ የግጭት፣ ብሔር ከብሔር፣ ሃይማኖት ከሃይማኖት እና የግጭት area ለማድረግ ብዙ ሙከራ ተደርጎ ነበር። እዛ ውስጥ ሆነን ግን ምርጫው አሳታፊ ሆኖ ዲሞክራሲያዊ ሆኖ በሰላም እንዲጠናቀቅ ማድረግ መቻል ቀላል ነገር አይደለም። በርካታ ስኬቶች አሉ። ግን እሱን በእቅድ ደግሞ መመራት፣ አሁን አራት ጊዜ የሩብ ዓመት ግምገማ ወቅቱን ጠብቀን እያደረግን በየወቅቱ ድክመቶቻችንን እና ጠንካራ ጎኖቻችንን አይተን እየገመገምን ወደፊት እየወሰድን፣ ይሄ ደግሞ የመጨረሻ ላይ የዝግጅት ምዕራፍ ላይ ደርሰናል። ይሄ እንደ ስኬት የታየ ነው። በጣም ብዙ ስኬቶች አሉ። እነዚህ ዋና ዋናዎቹ ናቸው። እንደ ውስንነት በመንግስትም በፓርቲም የታዩ ነገሮች አሉ። አንደኛው ትልቅ ችግር አገልግሎት አሰጣጥ ላይ ነው። ከትንሽ አገልግሎት ጀምሮ አገልግሎትን የማዛነፍ፣ የመሸጥ፣ ህዝብን የማማረር፣ የሌብነት እንደዚህ ችግሮች እንዳሉ ገምግመናል። በሚቀጥለው እቅድ ውስጥ ይሄ ተለቅሞ መስተካከል እንዳለበት አቅጣጫ ተቀምጧል። በአንዳንድ ሁኔታዎች የአፈጻጸም ጉዳዮችን inflate የማድረግ አመራሮች እዛ አካባቢ የውሸት ሪፖርቶች አሉ። ከሰላም ጋር ተያይዘው በጣም የተሰሩ፣ ዋጋ የተከፈለባቸው፣ የተገኙ ስኬቶች ቢኖሩም እዛም አካባቢ የሚቀሩ ስራ የሚጠይቁ ሁኔታዎች እንዳሉ ተገምግሟል። ቀጥሎ እንግዲህ በሚቀጥለው ባጀት ዓመት በትክክል ተቆጥሮ የሚሰሩ ስራዎች ይሆናሉ።
ሌላኛው ማንሳት የምፈልገው ጉዳይ ከዚህ ከክልሎች ጋር ያለው የግንኙነት ምን ይመስል ነበረ፣ በዚህ አመት እንዴትስ ተገምግሟል የሚለው ነው። ያለበትን ደረጃ ጥቂት ነገር ቢሉን።
ያው ክልሎችን እርስ በእርስ በክልል ውስጥም በጎሳም በቀበሌም ዜጎችን የማጠራጠር፣ የማለያየት ስራ ፕሮጀክት ለረጅም ጊዜ ሲሰራበት የነበረ ነው።
ይሄንን ከማስተካከል አንፃር ክልላችን ብዙ ስራዎችን ሰርቷል። በተለይ አጎራባች ክልሎች በጋራ የመልማት፣ በመንገድ፣ በውሃ፣ በትምህርት ቤት የማገናኘት ስራዎች ብዙ ተሰርቷል። በሚቀጥለውም እንደ እቅድ የተያዙ ፕሮጀክቶች አሉ። በተለይ እኛ ጋር በሲዳማና ኦሮሚያ ክልል የሚዋሰንባቸው አካባቢዎች አጎራባች ወረዳዎች የሲዳምኛ ቋንቋን በተጨማሪ እንዲማሩ፣ ለመተዋወቅ፣ ለመቀራረብ እንዲያመች፣ በአፋር በኩል አጎራባች ወረዳዎች አፋርኛን እንደ ተጨማሪ ቋንቋ እንዲማሩ አድርገናል። በሱማሌም አጎራባች ወረዳዎች በዚህ ደረጃ ሶማሌኛ ቋንቋን ተጨማሪ እንዲማሩ፣ እርስ በእርስ እንዲተዋወቁ፣ በጋራ እንዲያለሙ፣ በጋራ ሀገራቸውን እንዲጠብቁ፣ ወንድማማችነት እንዲጎለብት ብዙ ስራዎች ተሰርቷል። ይሄ ተጠናክሮ ይቀጥላል። ለሌሎች ክልሎችም ደግሞ ይሄ እንደ ምሳሌ የሚወሰድ ነው። ከዛ በዘለለ ግን የብሔር ብሔረሰቦች ቋንቋ በተለይ በእናንተ በ Horn of Africa በዋናው የኦቢኤን ቻናልም ብሔር ብሔረሰቦች ከዚህ በፊት ሚዲያ የተነፈጉ ቋንቋቸውን እንዲያበለጽጉ፣ የሰሩትን መልሰው እንዲያዩ በዚህ ደረጃ እቅድ ተይዞ በደንብ ሲሰራ የነበረ ነው። ስኬትም የተመዘገበበት ነው። So ብዝህነት በኦቢኤን ውስጥ እንዲታይ ነው። አቅጣጫውም የሚጠቁም ነው። ለሌላም ሚዲያ ምሳሌ የሚሆን ነው። So ወንድማማችነት፣ ዲሞክራሲ፣ መተሳሰብ፣ እኩልነት፣ ፍትህ በኢትዮጵያ በኢትዮጵያውያን መካከል እንዲሰፍን የኛ ክልል ፈርቀዳጅ ሆኖ ብዙ ስራዎችን እየሰራ ነው። ይሄን ስራ ደግሞ አጠናክሮ ይቀጥላል ማለት ነው። በኢትዮጵያ ውስጥ ማንኛውም ብሔር ብሔረሰብ በዘሩ ሊሆን ይችላል፣ በሃይማኖቱ ሊሆን ይችላል፣ ማንኛውም ሳይገፋ ሁሉ ግን ደግሞ በትልቋ ኢትዮጵያ ዙሪያ ሁሉም መሰባሰብ እንዲችል፣ መተሳሰብ እንዲኖር በዚህ ደረጃ በፍላጎት ብቻ ሳይሆን፣ በአቅጣጫ ብቻ ሳይሆን በተግባር የሰራንበት ዘመን ነው። የአምናው ስኬት እዚህ ላይ ተመዝግቧል። ቀጥሎ ደግሞ ከዚህ የበለጠ እየሰራን የህዝብ ለህዝብ ግንኙነት እንትኖች፣ ግንኙነቶች፣ መድረኮች እንዲኖሩ እንሰራለን። ሌሎችም እየተባበሩን ነው። ለተባበሩት በጣም እናመሰግናለን። ወደፊትም ደግሞ በዚሁ እንደሚቀጥሉ ተስፋ እናደርጋለን።
በዚሁ እየተጠናቀቀ ባለው የ2013 ዓመት የታዩ ውስንነቶችን በመቅረፍ ደግሞ ከተገኙ ስኬቶች በተለይም በፕሮጀክት አፈጻጸምና ሌሎች ተግባራትንም አካቶ በ2014 ማሳካት የታሰበው እቅድ ምንድን ነው? አንኳሮቹን አንስቶ ለማለፍ ያህል።
ከአምና የወሰድነው ልምድ አለ። አምና ያልጠበቅነው ጦርነት፣ መከላከያ ሰራዊታችን ሰሜን እዝ ባልተጠበቀ ሰዓት ባልተጠበቀ ወቅት ጥቃት ተፈጽሞበት ሳናስብ ግጭት ውስጥ ገብተን፣ እሱ እንግዲህ የወጪ አመላካቾች አሉት፣ የሰላም አመላካቾች አሉት። እዛ ውስጥ ሆነን በክልል ደረጃም በሀገር ደረጃም ዋና ዋና ስራዎችን አሳክተናል። ሁለት ነገሮችን መጥቀስ ያስፈልጋል። አንደኛው ምርጫ ነው። ይሄ ምርጫ ብዙ ኃይል ዘምቶበት ነበረ። ያን ዘመቻ አልፈን የሀገራችን ሕዝብ ከሌሊት እስከ ሌሊት ቆሞ በነፃነቱ የመረጠበት ሆኖ እንዲጠናቀቅ፣ ለዓለምም ምሳሌ ሊሆን በሚችል መልኩ እንዲጠናቀቅ አድርገናል። በነፃ ምርጫ ቦርድ የተከናወነ ለመጀመሪያ ጊዜ ነው። ይሄ ትልቅ ስኬት ነው። ሁለተኛው ህዳሴ ነው። ህዳሴ ይታወቃል። በራሳችን ወጪ በራሳችን አቅም የሰራነው ነው። የእኛን እድገት ለመግታት ብድር እንዳናገኝ ብዙ ስራ ተሰርቷል። እሱን ሰብረን አትሞሉም የተባለውንም እንዳናደርገውም ከውስጥም ከውጭም ጫና እየበዛብን ያንን አሸንፈን ሁለቱንም አሳክተናል። ይሄ ትልቅ leverage ነው ለኛ ለኢትዮጵያውያን። በክልልም እሱን እንጋራለን። እሱን እንደ ልምድ ወስደን ወደፊት የተጀመሩ የፕሮጀክት አፈጻጸሞች፣ ልማቶች በጥራትም በብዛትም በምንችለው አቅም ሁሉ እንሰራለን። እሱ ይቀጥላል። ሁለተኛ ኢንቨስትመንት፣ ክልላችን ሰላም ሆኖ ኢንቨስትመንት የስራ እድሎች በስፋት እንዲመጡ፣ ምክንያቱም ህዳሴ ግድብ አሁን energy በሰፊው ከዛ ስናገኝ implication ኑ በጣም ብዙ ነው። በቤታችን የምናበራው መብራት ያለ ስጋት ምናልባት ከሌላ ምንጭ ያመነጨን ነው፣ ግን በጣም ብዙ እምርታ ይጨምራል። ለኢንቨስትመንት የምናውለው ለፋብሪካዎች፣ ለትልልቅ በተለይ ለነ ሲሚንቶ ፋብሪካ high energy የሚጠቀሙ company ዎች በቂ ኃይል እናገኛለን። በእኛ ክልልም በሌሎች ክልሎችም በዛው ኃይል በደንብ ሲገኝ ኢንቨስትመንት resource አለ፣ የሰው ኃይል አለ፣ መሬት አለ፣ ማዕድን አለ፣ ብዙ ሀብት አለን። ይህንን ሀብት ወደ ስራ በማስገባት የስራ እድል መቅረፍ፣ የኑሮ ውድነት ማስተካከል፣ በዚህ ደረጃ ስራ ይሰራል ማለት ነው። ቅድም ያነሳኸው የአገልግሎት አሰጣጥ ሁኔታን አንደኛ systematically እንዴት ነው እሱን ማስተካከል የሚቻለው የሚለውን እየሰራንበት ነው። በኢንቨስትመንት ዙሪያ እና በሌሎችም system በመዘርጋት እሱን ማስተካከል ነው። የሌብነት ኔትወርኮችን በሚመሰረተው ቀጥሎ በሚመሰረተው መንግስት ከላይ ጀምሮ እስከ ታች አንደኛ ከእሳቤው ይሄ የሌብነት የሙስና አመለካከት የት ድረስ ሊወስደን እንደሚችል በሚገባ ግንዛቤ እንዲሰፋ፣ ህብረተሰቡም ደግሞ በተለይ ወጣቱ መብቱን በትክክል ስርዓት ባለው መንገድ ከሌቦች እንዲያድን፣ በዚህ ደረጃ ሌቦች እንዲጋለጡ፣ ሌብነት እንዲያሸማቅቅ፣ ሌባ ኮርቶ የሚሄድበት ስርዓት ሳይሆን የሚሸማቀቅበት እና ህዝብ ደግሞ በነፃነት በክብር አገልግሎት የሚያገኝበት ቀጥለን ከህዝብ ጋር ሆነን ከሚዲያ ጋር ሆነን አብረን እንሰራለን። ከምሁራኖቻችን ጋር ሆነን ህዝባችንን አሁን ካለበት step by step ወደ ሁሉ አቀፍ ብልጽግና የምንወስድበት መንገድ ላይ አብረን እንሰራለን ማለት ነው።
እንግዲህ በዚህ ዓመት ከሆኑ ሁነቶች መካከል በሰሜን የሀገሪቱ ክፍል የህግ ማስከበር ዘመቻ ተካሂዷል። ይህንንና በርካታ ሀገር አቀፍ ሁነቶችም ተከናውነዋል። አንዳንዶች እንደ ስጋት የሚያነሱት በቀጣይ ዓመት ከዚህ ከምግብ ዋስትናና ከኑሮ ውድነት ጋር ስጋት እንደሚኖር ያነሳሉና እንደ ክልልም እንደ መንግስትም ምን ታስቧል? ይህንን ነገር ከወዲሁ በቀጣይ ዓመት ሸክም ሆኖ እንዳይቀጥል የሚሰሩ ስራዎች ምንድን ናቸው?
በእርግጥ የኑሮ ውድነት ባለፈው ዓመትም ችግር ነበረ። ይሄ ችግር የተፈጠረው በአንድ በኩል በተጨባጭ የዓለም አቀፍ ሁኔታው ያው ኮሮና ጫና ነበረው። የምናስገባቸው ሸቀጦች ብዙ ናቸው። So ሳያመርቱ የቆዩ company ዎች ብዙ ስለነበሩ በዛ ደረጃ ዋጋ ከፍ ያለበት ሁኔታ አለ። እሱ አንድ ነው። ከዛ ባሻገር ግን ኢትዮጵያ ውስጥ ኢትዮጵያውያን ኑሮ ውድ ሲሆን በመንግስት ላይ እንዲነሳሱ ብለው በጁንታውና በጁንታ ወዳጆች ሆን ተብለው artificial inflation እንዲፈጠር የተሰራበት ሁኔታ አለ። ቅርብ ጊዜ እንኳን በ2 ቢሊዮን ብር የሚቆጠር ብረት አይተሃል። ያንን መደበቅ ማለት ብዙ ዜጎችን የሚቀጥረው የኮንስትራክሽን ኢንዱስትሪው እንዲዳከም፣ እዛ ውስጥ inflation እንዲፈጠር በማድረግ ሰው ስራ እንዲያጣ እና ኑሮ ውድ እንዲሆን፣ ይሄ ኑሮ ውድ ሲሆን ደግሞ ህዝቡ ደግሞ መንግስት ላይ እንዲነሳ፣ መንግስት ላይ ከዚህ ህዝብ ሲነሳ እኛ ደግሞ በዛ ጦርነት ከፍተን ተመልሰን ወደ ነበርንበት እንመለሳለን፣ እንዘርፋለን ኢትዮጵያን ብሎ ያሰቡ ስለሆነ ነው። እሱ አልሆነም። የኢትዮጵያ ህዝብ ከነችግሩ ይሄን የኑሮ ውድነት ይዞ፣ ይሄን የስራ አጥነት ይዞ ፓርቲው የእኛም ፓርቲ ስለተረዳ፣ ወዴት አቅጣጫው ወዴት እንደሆነ ስለተረዳ ከኛ ጋር ቆሟል። ለዚህ እናመሰግናለን። ህይወቱን ለማሻሻል ደግሞ እኛ ቀን ከሌሊት እንሰራለን ማለት ነው። በአንድ በኩል ስራውን የሚሰራው እሱ ነው። Artificial inflation እንዳይኖር እያንዳንዱን ክር እንበጣጥሳለን። አሁን በምንመሰርተው መንግስት ውስጥ ህብረተሰቡ ደግሞ መተባበር አለበት። እዚሁ በር ላይ የሚመረት የጎመን ዋጋ በምን ምክንያት ነው ዋጋው ሰማይ ሊነካ የሚችለው? የድንች ዋጋ እንዴት ነው የሚጨምረው? ምርቱ እንትን እያለ ማለት ነው። እዚህ አካባቢ artificially የሚፈጠሩ የኑሮ ውድነት ሁኔታዎችን እንዲወገድ እናደርጋለን። የህብረተሰቡ መተባበር ይኖርበታል። በሌላ በኩል ደግሞ ምርት መጨመር ነው። ምርትን ለመጨመር በተለይ በእኛ ክልል ግብርናው mechanization ውስጥ እንዲገባ፣ አርሶ አደሩ በትራክተር እንዲያርስ፣ በኮምባይነር እንዲያጭድ ብዙ ስራዎችን እየሰራን ነው። የፋይናንስ ሁኔታዎችን እያመቻችን ነው። በዚህ ደረጃ በሚቀጥለው ምርት ዓመት የተሻለ ምርት እንዲገኝ እየሰራን ነው። እያንዳንዱ ዜጋ ግን ባለችው በጓሮውም ሊሆን ይችላል አንድ መሬት ጾም እንዳያድር ክቡር ጠቅላይ ሚኒስትሩ ያስተላለፈውን መልእክት ማስተላለፍ አለበት። ሰው በቤቱ በጎረቤቱ የጎረቤቱ ማሳ እንኳን ቢሆን ጉልበት መባከን የለበትም። ዝም ብሎ ከሚውል ለጎረቤቱ ቢሰራ እና እዛ ላይ ምርት ቢኖር ጥሩ ነው። በዛ ደረጃ የጋራ እሳቤ መኖር መቻል አለበት። ጉልበት መባከን የለበትም፣ መሬት ጾም ማደር የለበትም የተባለውን መመሪያ እያንዳንዱ ዜጋ መተግበር ይኖርበታል። ከዛ በዘለለ ግን መንግስት የስራ አጥነትን ለመቅረፍ የኑሮ ውድነቱንም ለማስተካከል የሚችለውን ሁሉ ከህዝቡ ጋር ሆኖ እንደሚሰራ ህብረተሰቡ እንዲያውቅና እንዲተባበር መልእክት ማስተላለፍ እፈልጋለሁ።
ደህና። በዚሁ በሰሜን የሀገሪቱ ክፍል እንግዲህ የመከላከያ ሰራዊት ዘምቶ ያለበት ሁኔታ ላይ ነው ያለ ነው። በተለያዩ የሀገራችን ክፍሎች ደግሞ ሴቶች ስንቅ በማዘጋጀት ይህን ንቅናቄ እየተቀላቀሉት ነው። በገንዘብም አርሶ አደሩም ያለውን ሁሉ እያዋጣ ነው። ወጣቶችም እየተቀላቀሉ ያሉበት ሂደት ተመልክተናል። በቅርቡም ሽኝት ተከናውኖላቸዋል። ተመዝግበው መስፈርቱን ማሟላት የቻሉ ወጣቶች። ይሄ እንደ ጥቅሉ ምንድን ነው የሚያሳየን? የሚያስተላልፈው መልእክት ምንድን ነው?
ይሄ ብዙ ነገር ነው የሚያሳየው። በዋናነት ለ27 ዓመታት በመከላከያ ሰራዊቱና በህዝቡ መካከል አጥር ነው የነበረው። በመከላከያ ሰራዊቱ ስም የህዝብ ልጆችን እየገደለ ወያኔ ህዝብ በመከላከያው ላይ እምነት እንዳይኖረው አድርጓል። እሳቤውም ሲቀረጽ መከላከያ የኢትዮጵያ ህዝብና የኢትዮጵያ ሉዓላዊነት ጠባቂ ሳይሆን የአብዮታዊ ዲሞክራሲ የመጨረሻ ምሽግ ነው ብሎ ነው የተቀረጸው። So አሁን ባለፈው 3 ዓመት ሪፎርም ውስጥ ይሄ ነው የተቀየረው። መከላከያ ሰራዊት የኢትዮጵያ ጠባቂ፣ የኢትዮጵያውያን ሰላም ዘበኛ መሆኑ ህዝቡ ተረድቶታል። ስለዚህ ልጆቹ ወደ መከላከያ ሰራዊት ሲቀላቀሉ እየመረቀ እየላከ ነው፣ እየታየ ነው። ምክንያቱም ሁሉም ነገር ሀገር ላይ ነው። ህብረተሰቡ መከላከያ የሱ ሀገር ህልውና የሱ ሰላም ጠባቂ መሆኑን ተረድቷል። ይህንን ነው የሚያመለክተው። በህብረተሰቡና በመከላከያ መካከል ተፈጥሮ የነበረው አጥር ፈርሷል። ህብረተሰቡ በሙሉ ልቡ በህይወቱም ባለው ነገርም መከላከያን እየደገፈ ነው። ይሄ ትልቅ ነገር ነው ለኢትዮጵያ ህልውና፣ ለኢትዮጵያ አንድነት የሚቆመው ኃይል መከላከያ ብቻ ሳይሆን የኋላ ደጀኑ እያንዳንዱ ዜጋም ደጀን ሆኖ መቆሙን የሚያመለክት ነው። ይሄ እጅግ በጣም ደስ የሚል የሚያኮራ የኢትዮጵያ ተስፋ ነው። አንድ እሱ ነው። ሁለተኛ ወያኔን ከጀርባ ሆኖ ኢትዮጵያን ያዳክምልናል ብሎ ሲረዱ በፕሮፓጋንዳ የሚደግፉ ትልልቅም ትንንሽም የኢትዮጵያ ጠላቶች መልእክት አግኝቷል። ቅድም ባልኩ መሰረት በኢትዮጵያ ውስጥ የከፋ የኑሮ ውድነት፣ የከፋ የስራ አጥነት፣ ምክንያቱም ለ27 ዓመት ወያኔና ጓዶቹ ናቸው የኢትዮጵያን ኢኮኖሚ አንቆ ይዘው የነበሩት። ሰው በዚህ ኢኮኖሚ የበላይነት የኢትዮጵያን ኢኮኖሚ ችግር እየፈጠሩበት የኑሮ ውድነት እንዲነሳ የተፈለገው የኢትዮጵያን መንግስትና የኢትዮጵያን ሕዝብ ለመለያየት ነበረ። ሕዝብ ግን ሳይኖረው በዚህ ደረጃ ቆሞ ልጆቹን መርቆ ሲሰጥ እነሱ የጠበቁት ሳይሆን በተቃራኒ መሆኑን እያዩ ነው። የኢትዮጵያ መከላከያ ሰራዊት ይሄ እዛ ጋ 2 ሳምንት እያሰለጠነ የሚያስፈጀው የትግራይ ህጻናት ለዛ ሳይሆን አጠቃላይ ለነገም አይደለም ለኢትዮጵያ ብቻ ለምስራቅ አፍሪካም ትልቅ አቅም ሊፈጥር እንደሚችል ምልክት እየሰጠ ነው። ይሄ ምናልባት ፖሊሲያቸውንም እንዲቀይሩ ሊያስገድድ ይችላል። አስበውት የነበረው በነበራቸው ሪፖርት የኢትዮጵያ ሕዝብ አሁን ያለውን መንግስት ትንሽ ገፋ ቢታደርጉ በቀላሉ ይነሳበታል እና ሽግግር መንግስት በሚል እኛ እንላላካለን፣ መንግስት ልታደርጉን ትችላላችሁ ብሎ ራሳቸውን ያቀረቡ ባንዳዎች ያው በዚህ አጋጣሚ ምንም እዚህ ግባ የሚባል ቦታ እንደሌላቸው በኢትዮጵያውያን ዘንድ ጌቶቻቸው የተመለከቱ ይመስለኛል። እዚህ ላይ ሆኖ ፖሊሲያቸውን ሊቀይሩ ይችላሉ። Implication ኑ በጣም ብዙ ነው። ኢትዮጵያን ይዳፈራሉ የሚል ኃይል ካለ ኢትዮጵያ በተገፋች ቁጥር ውስጣዊ ጥንካሬዋ እየተጠናከረ እንደ ብረት የሚሆን መሆኑን ያው በፊትም የነበረ ታሪክ ነው። አሁን ደግሞ የበለጠ ግልጽ ሆኖ የታየ፣ ምክንያቱም በኢትዮጵያውያን መካከል ለ27 ዓመታት በፖሊሲ በባጀት ተደግፎ አንዱ ሌላውን እንደ ጠላት እንዲመለከት፣ መጠራጠር እንዲኖር፣ ስጋት እንዲኖር፣ አንድ ላይ እንዳንቆም፣ ብሔራዊ ስሜት እንዲሞት ብዙ ስራ ተሰርቷል። እሱ ግን በዚች አጭር ጊዜ ውስጥ ተቀልብሶ ኢትዮጵያውያን በሚያስገርም ሁኔታ በጋራ ለጋራ ህልውናቸው፣ ለሀገራቸው አንድነት፣ ነጻነት በዚህ ደረጃ መሰለፍ ለሁሉም መልእክት አስተላልፏል። በተለይ ደግሞ ኢትዮጵያን ለሚወዱ፣ ውጪም ውስጥም ለሚኖሩ የኢትዮጵያ አርበኞች በጣም ተስፋ፣ በጣም ሞራል የሰጠ ነው ማለት ነው።
ይህንኑ ሂደት እንግዲህ የሚተቹ አካላት አሉ። ባለፉት ቀደም ሲልም እንዳነሱልኝ 27 ዓመታት እንግዲህ ኢትዮጵያውያኖችን ከፋፍሎ የመግዛት የማለያየት ስራ ነበር ሲሰራ የነበረው። ዛሬ ላይም ደግሞ እንዴት የኦሮሞ አባገዳዎችና ሀደ ሲንቄዎች ወጣቶቻቸውን ወደ ግንባር ይልካሉ፣ ይህ መሆን የለበትም የሚል ደግሞ አንዳንድ መረጃዎች ይናፈሳሉ። እና በተለይ የኦሮሞን ሕዝብ እንግዲህ በኢትዮጵያ ግንባታ ሂደት ውስጥ እንደሌለ የማድረግ እነዚህንም አሳልፎ የመስጠት ፕሮፓጋንዳዎች ነበሩ ከዚህ በፊትም። ይህስ እንዴት ነው የሚታየው? የአሁኑስ ሁነት ምን ምላሽ ሰጥቷል?
ይሄ ለብዙ አካላት በዛም አካባቢ ብዥታዎችን ያጠራ ነው። በተለይ ኦሮሚያ ላይ ለረጅም ጊዜ ያው ጽንፈኞች በአንድ በኩል ብቻ አይደሉም ያሉት። በአንድ በኩል ኢትዮጵያዊነትን ለመስጠትና ለመንሳት የሚፈልግ አለ። በሌላ በኩል ደግሞ እኛ ኢትዮጵያ አይደለንም ብለው ከዚሁ ወይም በራሳ በሌላ motive በመነሳት ኦሮሞ ኢትዮጵያዊ አይደለም፣ ስለ ኢትዮጵያ አያገባንም የሚል ደግሞ አለ ማለት ነው። በሌላ በኩል ኢትዮጵያ ውስጥ የኦሮሞ ሕዝብ ኢትዮጵያን ከመመስረት ጀምሮ ከሌሎች ወንድሞቹ ጋር የወደቀ ዋጋ የከፈለ ነው። ከኢትዮጵያ አፈጣጠር ጀምሮ ሲፈጠር አንድ ብሔር የፈጠረው አይደለም። ኦሮሞ አለበት፣ ወንድሞቹ አሉበት። እዛ ውስጥ የተፈጸሙ ስህተቶች፣ ችግሮች ይኖራሉ። ኢትዮጵያ ውስጥ ብቻ ያጋጠመ አይደለም፣ ዓለም ላይ ሲከሰት የነበረ ነው። እሱ አንድ ነገር ነው። አፈጣጠሯ ውስጥ የኦሮሞ ሕዝብ ድርሻ ነበረው። ኢትዮጵያን ከጠላት ሲጠበቅ ነበረ። አድዋን ማየት ይቻላል። በተለያየ ጊዜ ኢትዮጵያን ለመውረር የሞከሩ በርካታ ወራሪዎች ነበሩ። እዛ ውስጥ የኦሮሞ ሕዝብ ዋጋ ከፍሎ ከወንድሞቹ ጋር ሆኖ የኢትዮጵያን ሉዓላዊነት ሲያስከብር የነበረ ነው። በአትሌቲክስ ማየት ትችላለህ፣ በሙዚቃ ማየት ትችላለህ። የኢትዮጵያ ገናናነት፣ የኢትዮጵያ ስም፣ የኢትዮጵያ ባንዲራ ዓለም ላይ እንዲታይ እንዲውለበለብ የኦሮሞ ጀግኖች ከወንድሞቻቸው ሌሎች ወንድሞቻቸው ጋር ሆነው ሲሰሩ የነበረ ነው። በዚህ ደረጃ ይሄ ይታወቃል ማለት። ይሄ እየታወቀ ግን የኦሮሞ ሀገር እንደዚህ ሊያደርግ ነው፣ እንደዚህ ነው ይላሉ። ያ አለመሆኑ በተለይ ደግሞ ባለፉት 27 ዓመታት የተሰበከውን ሰበካ ብሔራዊ ስሜት በኦሮሞ ብቻ ሳይሆን በሌሎች ብሔር ብሔረሰቦችም ዘንድ ብሔራዊ ስሜት እንዲላሽቅ ተደርጎ በዚህ ደረጃ በዚህ ባጀት ሲሰራ ከርሞ አሁን የኦሮሞ ወጣት የኦሮሞ ቄሮ መከላከያውን ከመቀላቀል አንጻር ሀደ ሲቄ አባገዳ የኢትዮጵያ ሀገራቸውን ለመጠበቅ ልጆቻቸውን እንዴት አድርገው እየሰጡ እንደሆነ ይሄ ለብዙ ጥያቄዎች መልስ የሰጠ ነው። ብዙ ብዥታዎችን ያጠራ ነው። ኢትዮጵያ የጋራ ቤታችን ነች። የምንፈልገው በዛ ውስጥ ነጻነት ነው፣ እኩልነት ነው፣ ወንድማማችነት ነው። So በወንድማማችነት በፍትህ አብረን መኖር እንፈልጋለን። የግል ነጻነት፣ የቡድን ነጻነት ልንፈልግ እንችላለን፣ እንፈልጋለን። በትክክል ራስን በራስ ማስተዳደር ፍላጎት አለ። የራስን ቋንቋ መጠቀም አለ። ይሄ የጋራ ቤቱ ከፈረሰ የቋንቋም ራስን የማስተዳደርም የመለመንም እድል እንደማይገኝ እያንዳንዱ ኢትዮጵያዊ ስለሚያውቅ ለሉዓላዊነቱ ለአንድነቱ በዚህ ደረጃ መሰለፉ የሚጠበቅ ነው፣ የሚገባ ነው። እኔ ደግሞ እንደ አንድ ዜጋ እንደ አመራር እጅግ በጣም የሚኮራበት ጉዳይ ነው።
መልካም፣ እንግዲህ አሁን መከላከያ ሰራዊቱ እያካሄደ ባለው ዘመቻ ጋር ተያይዞ ከጠላት ወገን ከሽብርተኛው ህወሓት ቡድን አመራሮች የሚነሱ ጉዳዮች አሉ። በቅርቡም ሰምቶት ከሆነ ሰምቶታል ብዬ ገምታለሁ እና አቶ ጌታቸው ረዳ ፊንፊኔ መግባት የሚከለክለን አካል የለም የሚል ነጥቦችን አንስቷል። ከዚህ ባሻገር ደግሞ ይህ ቡድን ቀጠናዊ ለማድረግ እየቃጣ ነው ያለው፣ ይህንን ግጭት ወደ ተለያዩ ክልሎች የሚያደርገውን ግጭት እያስፋፋ የሚመስሉ ነገሮች ይስተዋላሉ እና ይህ እንዴት ነው መስተናገድ የሚችለው የሚለውን እዚህ ላይ አስተያየት ቢሰጡ።
ግጭቱን ቀጠናዊ ለማድረግ ያው ግጭቱ ሳይፈጠርም ፍላጎት ነበራቸው። ስዩም መስፍን ያው አሁን የለም። ያኔ የኢትዮጵያ መከላከያ ሰራዊት ትግራይ ላይ ጦርነት ቢገጥም ሱዳን ዝም አይልም፣ Egypt ዝም አይልም፣ እገሌ ዝም አይልም፣ እገሌም ይመጣል ምናምን የሚል ፍላጎት ነበረው። ያ ብቻ ሳይሆን ግጭቱም እንደተጀመረ ወደ ኤርትራ ሚሳኤል ተኩሷል። ግጭቱን ቀጠናዊ ለማስመሰል ማለት ነው። ፍላጎት ነበር። ያ ፍላጎት ያው መክኗል። አሁን ዝም ብሎ ዋናው ያዘጋጁት በወቅቱ በሚሊሻ መልክ በልዩ ኃይል መልክ እጅግ በጣም ዘመናዊ የሆነ ትልልቅ መሳሪያ ከኢትዮጵያ መከላከያ ሰራዊት ዘርፎ almost 80% ተቆጣጥረው መንግስት ሆነው ውጪ ላይ ውስጥ ላይ መዋቅር ዘርግተው በዛ ደረጃ የሞከሩት አልተሳካም፣ መከነ። በኋላ ሌላ ስልት ለመጠቀም ሞከሩ። Human wave የሚባል ምንም ጠመንጃ ያልታጠቀ ሲቪል፣ ህፃናት፣ ሴቶች በዚህ ደረጃ ከመከላከያ ጋር ችግር ለመፍጠር ሞክሯል። ያንንም የተገነዘበው የኢትዮጵያ መንግስት በዛ አካባቢም ደግሞ ስሞታም የበዛ ስለሆነ በእኛ ምክንያት የገበሬው እርሻም እንዳይስተጓጎል ምናልባት ሰብአዊ መብት ጥሰቱም የሚባለው ማን ነው የሚጥሰው የሚለውም እንዲታይ ሁኔታዎችን ገምግሞ በውሳኔ ከዛ ለቋል። መንግስት ከዛ ሲለቅ ፈርቷቸው ወይም የሆነ መስሏቸው ሩጫ ጀመሩ። ያንን አሁን አይተዋል። 2 ሳምንት የሚያሰለጥኗቸው የ10 ዓመት 11 8 9 ዓመት እንደዚህ አይነት ልጆችን ጌታቸውም ተናግሯል ንግግሩ ላይ ይሄንን እያደረገ ነው። ያ ደግሞ ያው እንግዲህ እዛ ክልል ውስጥ በዛ ደረጃ እርምጃ መውሰድ እንትን ሊል ይችላል። ያው ገፍቶ ከወጣ የደረሰባቸውን ኪሳራ የደረሰባቸውን ጉዳት ያውቃሉ። እሱ በውስጣቸው መፍረክረክ ፈጥሯል። ህብረተሰቡም ልጆቻችንን በህይወት ጭናችሁ ሄዳችሁ አፍታም ሳይቆይ ደግሞ ሬሳውን ታመጣላችሁ። በእርግጥ በሬሳውም ድራማ ላይ መስራት genocide መከላከያ ፈጽመዋል ለማለት የሞቱትን ሰብስቦ አንድ ላይ ከዚህ በፊት እዚህ ጋር እዚህ ጋር ችግር ተፈጥሯል ብሎ በጠቀሷቸው አካባቢዎች እየቀበሯቸው እንደሆነ መረጃዎች እየወጡ ነው። እርስ በእርስም ደግሞ ያው ስኬት ሲኖር ነው እንጂ ሽንፈት ሲመጣ ሽንፈት ባለቤት ስለሌለው አንዱ ሌላውን እየከሰሰ ውስጣቸውም ችግር እየገባ እንደሆነ ይታወቃል። So ጌታቸው በዚህ መሀል ወጥቶ በዚህ ደረጃ ነው አዲስ አበባ መግባት እንችላለን፣ የኢትዮጵያ ሰራዊት የለም እኛ ነን። ደግሞ የእሱ ሰራዊት 2 ሳምንት የሰለጠነ በራሱ አንደበት የተናገረ በዚህ ደረጃ ይሄ ሰራዊት ሁሉንም ይሄን የኢትዮጵያ አየር ወለድ ለስንት ዘመን የሰለጠነ ስንት ልምድ ያለው ይሄንን አሸንፎ አዲስ አበባ ይገባል ቢል ዋናው ጉዳይ ግቡ እዛ አካባቢ ያለውን ሁኔታ በተጨባጭ የማያውቀውን የትግራይ ዲያስፖራን ለማታለል እዛ ውስጥ እየተንከባለሉ ያው የሚጮሁለትን እሱን እንዲቀጥሉ ምናልባትም ቀጥሉ እናንተ ብሏል። እሱን አቅጣጫ ሰጥቷል። በእርግጥ ከዛ አንጻር ጋር ተያይዞ ነው። ያኔ የጥሞና ጊዜ ተሰጥቶ ከዛ ሲወጣ መንግስት የተናጠል ተኩስ አቁም ሲያደርግ አማራን እንወራለን፣ ኤርትራን እንወራለን ብሎ ነበረ። በባለፈው ንግግር ውስጥ ደግሞ እኛ ሰላም ነው የምንፈልገው፣ ነገሩ በሰላም ቢያልቅ እንፈልጋለን እያለ ታይቷል። ኢትዮጵያን ለማፍረስ ሲኦል እገባለሁ ብሎ ነበረ። አሁን ስለ ኢትዮጵያውያን እንደሚጨነቅ፣ ኢትዮጵያ እንደምታሳስበው፣ እንደሚወዳት ሁሉ ለማሳየት ሞክሯል። የተምታታ ነገር ነው፣ ለማታለል የሚሞክር ነው። በአንድ በኩል ትግራይ ህዝብ ለነጻነቱ ለክብሩ ሲል ልጆቹ በሙሉ እንዲያልቁ የሚወስን ቆራጥ ህዝብ ነው ይልሃል። በሌላ በኩል ደግሞ ኢትዮጵያውያን ለነጻነታቸው ሀገራቸውን የዘረፈው፣ ያኮላሻቸው፣ የገደላቸው፣ በቁም የቀበራቸው ይሄ አደገኛ ጠላት እንዳይመጣባቸው መከላከል የለባቸውም። ልጆቻቸውን መስጠት የለባቸውም። መርቆ መሸኘት የለባቸውም። መዋጋት የለባቸውም። ዳቦ ቆሎ መስጠት የለባቸውም ይላል። ይሄ ምን ማለት እንደሆነ የኢትዮጵያ ህዝብ ያውቃል። የማናውቀው መስሎታል እና አይቀርለትም። የኢትዮጵያ ህዝብ በዚህ ደረጃ መነሳሳትም እጅግ በጣም አሳስቦታል። ያሰበው አልሆነም። ምርጫውን ተከትሎ ለምን ቄሮ አይነሳም ሁሉ ብሎ ሲገመግሙ ነበር። ያው በዛ ደረጃ ባጀት የለቀቁላቸው ሰዎች አሉ። ቄሮ እኛ እጅ ነው ብሎ የሸወዷቸው ሰዎች አሉ። እና ብላችሁ ነበረ የት አለ አሁን እያሉም እየገመገሙ ነው። እሱ ያው ግምገማቸው እዛው ይጨርሱት። ዞሮ ዞሮ ግን ይሄ ትርጉም ያለው በኢትዮጵያ መንግስት ቦታ የሚሰጠው ጉዳይ አይደለም። ፕሮፓጋንዳቸው ድሮም ይታወቃል። ምናልባት አንዳንድ ጊዜ ምንድነው አንድ ጊዜ ምንድነው የተባለው፣ ውሻ ገደሉና ሊበሉ አሰቡና አሉ የሆነ ቦታ TPLF እንደ ይሄ ነገር ውሻ ነው አይደለም እንዴት እንበላለን ሲባል አይ ቀጥቅጠን በግ ነኝ እንዲል አድርገነዋል እና አሳምነዋል እና አሁን በግ ነው ብሉት ምናምን አሉ። Joke ነው። ዞሮ ዞሮ በፕሮፓጋንዳ ይታወቃሉ። የነሱ ፕሮፓጋንዳ ኢትዮጵያውያንን ብዥታ ውስጥ ሊያስገባ አይገባም። ደግሞ በደንብ ሲመቱ ይፎክራሉ፣ ይዘፍናሉ። ይሄንን ማየት ነው። ሰሞኑን የሚገባቸው ምስ እየተሰጣቸው ስለሆነ ሌላ በእንግሊዝኛ ለቅሶ ነው፣ በአማርኛ ፉከራ ነው፣ በሌላ ደግሞ ምንድነው የሚሉ ነገሮች አሉ። የትም የሚደርስ አይደለም። ልማታችን ይቀጥላል። የኢትዮጵያ ሕዝብ የጀመረው የብልጽግና ጉዞ አይደለም በእነዚህ እንትኖች በማንኛውም ኃይል ሊቆም እንደማይችል ኢትዮጵያውያን ከወሰኑ ይታወቃል። ታሪክም ይሄንን ይመሰክራል። በኋላ ቀር መሳሪያ ከዛሬ 100 ምናምን ዓመት በፊትም ሉዓላዊነታችንን አስከብረናል። አሁንም ሉዓላዊነታችንን ሊዳፈር የሚችል ኃይል የለም። ለልማታችንም ለነጻነታችን ለአንድነታችንም ዋስትናው እኛ መሆናችንን አውቀን ወንድማማችነታችንን አጎልብተን በችግር ጊዜ እርስ በእርስ እጅ በእጅ ተያይዘን አብረን መሰለፍ ብቻ ነው የሚያስፈልገን። መስራት ነው የሚያስፈልገን። የሰራነውን መቆጠብ ነው። አባካኝነትን መጠየፍ ነው ያለብን። በራሳችን ምርት በሀገራችን ምርት መኩራት ነው ያለብን። የሌለንን ዶላር በማይገባ ነገር ማባከን የለብንም። የሌለንን ብቻ ነው መግዛት ያለብን። በዚህ ደረጃ የኢትዮጵያን ብሔረተኝነት ማንጸባረቅ ያስፈልጋል። ምሁራኖቻችን መስራት አለባቸው። ወጣቶቻችን መስራት አለባቸው። ህዝባችን መስራት አለበት። ለሰላም ለልማት በጋራ መሰለፍ የግድ ነው። የፈለገ አይነት ጫና ቢመጣ የኢትዮጵያ ሕዝብ አንድነቱን የበለጠ እያጠናከረ ይሄዳል። ይሄ ጥርጥር የለውም። ሁሉንም ነገር አሸንፈን ወደምንፈልገው ብልጽግና እንደርሳለን።
መልካም፣ የመጨረሻ መልእክት አድርገን እናንሳውና እስቲ በዚህ መስከረም 30 በሚቋቋመው መንግስት ዜጎች ምን ይጠብቁ? በተለይም ኢትዮጵያን ብሔራዊ ጥቅሟንና ክብሯን ከማስጠበቅ አኳያ ምንድን ነው የሚሰራው ነገር በልዩ ትኩረት የሚለውን ነገር አንስተን መልእክቶትን የሚያስተላልፉልን።
እንግዲህ በእኛ ክልል ደረጃ ክልሉን የሚመጥን መንግስት በንጽህና በብቃት የማደራጀት ከላይ እስከታች ያንን ዓላማ አለን። እስካሁን ሲዛነፍ ሲበላሽ የነበረ የአገልግሎት አሰጣጥ ሁኔታው እንዲሻሻል ይሰራል። በአንድ ጊዜ ላያልቅ ይችላል። የዜጎች ተሳትፎ ይፈልጋል። ከዛ በዘለለ የሌብነት ኔትወርክ የተለመደ በእሳቤ ደረጃ ችግር አለ። እሱ መስተካከል ይኖርበታል። አመራሮቻችን ከምንም በላይ ሀገር ነው እና ለሀገራቸው እኔ ለሀገሬ ምን እሰራለሁ የሚል እንጂ ከሀገሬ ምን እጠቀማለሁ የሚል ጉዳይ መቅደም የለበትም። በዛ ደረጃ ካላሰብን ወደፊት መሄድ አንችልም። አመለካከቱ መስተካከል አለበት። አመለካከቱን የማያስተካክለው ለሕግ መቅረብ አለበት። ሌብነት ላይ የቆረጠ የወሰነ እርምጃ መወሰድ ይኖርበታል። እንግዲህ አጠቃላይ ከላይም ጀምሮ በሌሎች ክልሎችም የየራሳቸው እቅድ ይኖራቸዋል። የጀመርነው የልማት አቅጣጫ የመሰረተ ልማት ዝርጋታው፣ የኢንቨስትመንት ስራው ይቀጥላል። ከሰላም ጋር ተያይዞ የሚታዩ ችግሮች የጸጥታ ኃይሉን በዛ ደረጃ ማጠናከር፣ ህብረተሰቡን ማሳተፍ ስራው ይቀጥላል። የዜግነት አገልግሎት በእኛ ክልል በተለያየ ሁኔታ ወጣቶች ሀገራቸውን ማገልገል አለባቸው። በየደረጃው ያለው አመራር ደግሞ ያንን በማቀናጀት በስራ ማሳተፍ ይኖርበታል። ከምንም በላይ ግን ዜጎቻችን ለመከላከያ ሰራዊቱ ጀምሮ ለፖሊስ፣ ለሚሊሻ ያለውን አክብሮት ያለውን ድጋፍ የበለጠ እያጠናከረ መሄድ ይጠበቅበታል። መከላከያ የሌለው፣ ጠንካራ የጸጥታ ኃይል የሌለው ሀገር ከውስጥም ከውጭም በቀላሉ ሊረበሽ ሊበጠበጥ ይችላል። ያ ብጥብጥ ከመጣ ደግሞ ከሶሪያውያን ከየመናውያን መማር ያስፈልጋል። ያ እንዳይሆን በየደረጃው ያለው የጸጥታ ኃይሉም ከህዝቡ ጋር ለህዝቡ መስራት አለበት። ህዝቡን ማክበር ይኖርበታል። እያደረገ አሁን ይገኛል። ችግሮች ይኖራሉ፣ አልፎ አልፎ ይታያሉ። እሱ መስተካከል ይኖርበታል። የጸጥታ ኃይሉና ህዝቡ እጅና ጓንት መሆን አለበት። ይህንን ይዘን ወደፊት እንጓዛለን ማለት ነው።
መልካም አቶ ታዬ፣ ሰፊ ሰዓት ሰጥተው ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ክቡራን የ OBN Horn of Africa ተመልካቾቻችን ለዕለቱ ያቀረብንላችሁ የልዩ ዝግጅት ፕሮግራም ይህን ይመስል ነበረ። ቀሪ ፕሮግራሞቻችን ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቆይታ ይሆንላችሁ።